ሰላም ጤና ይስጥልን፣ እንደምናላችሁ ውድ የአርማቲው ቤተሰቦች፣ የሰዓቱን መረጃዎቻችንን ወደ እናንተ ማድረስ ጀምረናል። ዋና ዋና ጉዳዮቹን እናስቀድም። በአንጻራዊነት ሰላም ሰላም ሸቶ የነበረው አየር አሁን የጦርነቱ ነጋሪ ዳግመኛ ይጎስምበት ይዟል። ህወሓት ወደ ኤርትራ ሮኬት አስወንጭፏል፣ ውጊያም ገጥሟል ከተባለበት ጊዜ አንስቶ ወሬዎች ሁሉ ስለ ጦርነቱ ማገርሸት ሆነዋል። የውጭ ሀገር ታዋቂ ጋዜጠኞች ሳይቀሩ የህወሓትን ዳግመኛ ጦርነት መናፈቅ እያጋለጡ ነው። መሬት ላይ ባለው እንቅስቃሴም ህወሓት ወደ አበርገሌ ለመጠጋት ያደረገውን እንቅስቃሴ አየር ኃይሉ በአጭር ደቂቃ ኦፕሬሽን እንዲገታ አድርጎታል። በዚህ ዙሪያ ያሰናዳነውን መረጃ በቀዳሚነት የምናስደምጣችሁ ይሆናል። በዳንግላ ከተማ የሰዓት እላፊን ጨምሮ የተለያዩ ውሳኔዎች መተላለፋቸው ተሰምቷል። እየጨመረ ከመጣው የጦርነት ወሬ ጋር ተዳምሮ እንዲህ ያሉ ውሳኔዎች በመሰማታቸው በአካባቢው ያለውን ስጋት እየጨመረ ሆኗል። የዳንግላ ከተማ አስተዳደር ጸጥታ ምክር ቤት ያሳለፋቸውን የተለያዩ ውሳኔዎችም እንነግራችኋለን። ኤርትራም ከአማራ ጎን ነኝ ብላለች። ከተወሰኑ ጊዜያት ወዲህ ፍቅር በፍቅር የነበረው የዶክተር አብይ አህመድና የፕሬዝዳንት ኢሳያስ አፈወርቂ ግንኙነት ነፋስ እየገባው ያለ ይመስላል። የፌዴራል መንግስቱ ፋኖ ትጥቅ ለማስፈታት ላይ ታች ይላል። የኢሳያሱ ኤርትራ ደግሞ በሚያስፈልጋቸው ነገር ሁሉ ከጎናቸው ነኝ ትላለች። ለመሆኑ ኤርትራ ይህን ውሳኔ እንድትወስን ግድ ያላት ነገር ምንድን ነው? የመከላከያ ሚኒስትሯን ሀሳብ ይዘናል። በደቡብ ክልል ደራሼ ልዩ ወረዳ ትናንት ከፍተኛ የተኩስ ድምፅ ሲሰማ ውሏል። በዚህ የተኩስ ልውውጥም ቁጥራቸው በውል ባልታወቁ ሰዎች ላይ የሞትና የመቁሰል አደጋ መድረሱን የአካባቢው ነዋሪዎች ተናግረዋል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ውድ ቤተሰቦቻችን፣ አሁን የእነዚህን ጉዳዮች ዝርዝር ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግዎን፣ የደውል ምልክቱን መጫኖን፣ ቪዲዮቻችንንም share ና like እያደረጉ ለወዳጆ ማጋሮን እንዳይዘነጉ እናስታውሳችኋለን። አብራችሁን ቆዩም። የኢትዮጵያ አየር ኃይል ወደ ሰቆጣ አበርገሌ እየተጠጋ በነበረው የህወሓት ኃይል ላይ እርምጃ መውሰዱን አሳወቀም። የኢትዮጵያ አየር ኃይል ወደ ሰቆጣ አበርገሌ እየተጠጋ በነበረው የህወሓት ኃይል ላይ ኢላማውን የጠበቀና ከፍተኛ ክንዱን ያሳየበትን ጥቃት በህወሓት ጦር ላይ መፈጸሙን ገልጿል። በኢትዮጵያ ወታደሮች ላይ ጥቃት ለማድረስ በማቀድ ወደ አበርገሌ ኃይሉን በማስጠጋት ላይ ሳለ ነበር የኢትዮጵያ አየር ኃይል ጥቃቱን የሰነዘረበት። በዘመናዊ ቴክኖሎጂ በመታገዝ እያንዳንዷን የህወሓት ወታደሮች እንቅስቃሴን የሚቆጣጠረው የኢትዮጵያ መከላከያ ሰራዊት በከፈተው ማጥቃት የህወሓት ሰራዊት እግሬ አውጭኝ ብሎ እየፈረጠጠ መሆኑም ነው ከአካባቢው ቅርበት ያላቸው ምንጮች የዘገቡት። በተያያዘ ዜና ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋልጧል። አሸባሪው ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን ነው የተሰማው። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ይኸው ጋዜጠኛ ገልጿል። በአሸባሪው ህወሓት ጠብ ጫሪነት በተቀሰቀሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕን ኢንዲፔንደንት ዜና ዋና ኤዲተር አላስቲየር ቶምሰን የአሸባሪው ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ተናግሯል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉንም አስታውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑም ነው የተናገረውም። ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጂነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱን አሳዛኝ መሆኑንም ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ጠቅሶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል ነው የገለጸው። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምታ አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን ጅምላ መቃብር ስለመመልከቱም ተናግሯል። የጎንደር ዩኒቨርሲቲ አሸባሪው ህወሓት ባለፉት 40 ዓመታት በአማራ ህዝብ ላይ ሲፈጽም የነበረውን ግፍ በጥናት አስደግፎ ይፋ ማድረጉንም አስታውሶ በዚህም ዩኒቨርሲቲው በወልቃይት አካባቢ 20 የጅምላ መቃብሮችን ይፋ ማድረግ መቻሉንና ተጨማሪ ጥናት ማድረግ ከተቻለ ሌሎች የጅምላ መቃብሮች ሊገኙ እንደሚችሉም ጋዜጠኛው ገልጿል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ በስፍራው ተጨማሪ ጥናቶችን ማከናወን እንደሚገባም ነው የጠቆመው። በዳንግላ ከተማ የሰዓት እላፊን ጨምሮ የተለያዩ ውሳኔዎች ተላለፉም። የዳንግላ ከተማ አስተዳደር የጸጥታ ምክር ቤት የተለያዩ ውሳኔዎችን አሳልፈዋል። ከእነዚህም ውስጥ ማንኛውም ግለሰብ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ አይችልም። ለባለ ሶስት እግር ባጃጅ፣ ሞተር፣ ዳማስ፣ የህዝብ ማመላለሻ የጭነት መኪኖች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ እንደማይችሉም ነው የተነገረው። ከተፈቀደለት የመንግስት የጸጥታ ኃይል ውጪ የተመዘገበም ሆነ ያልተመዘገበ የጦር መሳሪያ የወገብም ሆነ የትከሻ ይዞ መንቀሳቀስም ተከልክሏል። ድምፅ አልባ መሳሪያዎችን፣ ስለታማ የሆኑ እንደ ጩቤ፣ ገጀራ፣ አንካሴ፣ ጦርና ፌሮ ብረት ወዘተ የመሳሰሉትን ይዞ መንቀሳቀስም ተከልክሏል። በሕግ የሚፈለጉ ወይም ተጠርጣሪዎችን ሽፋን የሰጠም፣ የደበቀ፣ የሐሰተኛ መረጃ ሰጥቶ ያስመለጠም ያስጠይቃል ሲል ክልከላውን አስቀምጧል። በማንኛውም ቦታና ሰዓት ጥይትም ሆነ ሮኬት እንዲሁም ርችት መተኮስም ተከልክሏል። የሰራዊቱን አልባሳት የልዩ ኃይል፣ የፖሊስ፣ የመከላከያ ሰራዊትና የፌዴራል ፖሊስ አልባሳትን መልበስም ተከልክሏል። ያልተፈቀዱ ስብሰባዎችን ማለትም ያለ መንግስት እውቅና ውጪ ስብሰባ ማድረግም ተከልክሏል። ማንኛውም ግለሰብ የጸጥታ ኃይል ለሚፈልገው የስራ ትብብር ያለ ቅድመ ሁኔታ የመተባበር ግዴታም እንዳለበት ነው የተገለጸው። በቀጣይም በጸጥታው ምክር ቤት እየታዩ የሚጨመሩ ክልከላዎች የሚኖሩ ይሆናልም ተብሏል። የዳንግላ ከተማ አስተዳደር የጸጥታ ምክር ቤት ትናንት ያሳለፈው ውሳኔ በምን ምክንያት እንደሆነ ግን በግልጽ የተብራራ ነገር የለም። ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለ እርሱ መፍረሷን የሚናፍቅ ብቻ ነው ሲሉ ጄኔራል ስብሃት ኤፍሬም ተናገሩ። ጄኔራል ስብሃት የኤርትራ መከላከያና ማዕድን ሚኒስቴር ናቸው። የኢትዮጵያ መፍረስ ቀድሞ የሚጎዳት ኤርትራን ነው። እኛም ይህንን በመረዳታችን በኢትዮጵያ መቀጠል የማያወላውል አቋም ያላቸውን ወጣቶች ያለንን ወታደራዊ ክህሎት ለማካፈል ፈቃደኛ በመሆናችን የሚከፋ ካለ የኢትዮጵያን መፍረስ የሚናፍቅ ብቻ ነው ብለዋል። ከጥንት ጀምሮ በኢትዮጵያ መቀጠል የማያወላውል አቋም አለው ተብሎ ከሚታመንባቸው ብሔሮች መካከል ግንባር ቀደሙ የአማራ ብሔር ነው ሲሉም ገልጿል። ከነጻነት ኤርትራ በፊት ከትጥቅ ትግሉ ወቅት የአማራ ብሔር አባል የሆነ ወይም በእናቱ አሊያም በአባቱ የአማራ ዘር ያለበት ኤርትራዊ ሳይቀር የኤርትራን ከኢትዮጵያ መለየት ፈጽሞ የማይቀበለው መሆኑን ስለተገነዘብን ለትግሉ ውጤታማነት ሲባል ከዚህ በፊት በአማራ ሕዝብ ላይ ብዙ የሐሰት ፕሮፓጋንዳ ሰርተን ነበር። በወቅቱ ትግሉን ውጤታማ ካደረጉልን ቁልፍ ስልቶችን መካከል አንዱ ነበር። ሆኖም ግን በቅርቡ ሁለቱ ሀገራት በዶክተር አብይ ምክንያት ዳግም ሲገናኙ በመጀመሪያ በአፋጣኝ እንዲታረም ያደረግነው ለትግሉ ስኬታማነት ለሰራነው የሐሰት ፕሮፓጋንዳ በይፋ ይቅርታ መጠየቅና አማርኛ ቋንቋ ኤርትራ ውስጥ በሚገኙ ትምህርት ቤቶች በሙሉ እንደ አንድ የትምህርት አይነት እንዲሰጥ መወሰንና ተግባራዊ ማድረግ ነበርም ሲሉ ገልጸዋል። በመሆኑም አሁን በህወሓት የሽብር ድርጊት በቀጠናው በተከሰተው የሰላም መደፍረስ ምክንያት በተለይም ሱዳን ኢትዮጵያንና ኤርትራን በሚያዋስነው ድንበር አካባቢ ዘላቂ ሰላም ለማምጣት ከኢትዮጵያ ጋር ከሚያዋስነን የአማራ ክልል ህዝብ ጋር በመተጋገዝና በመረዳዳት እየሰራን ነው ብለዋል። የእኛ እቅድ የቀጠናውን ሰላም በጋራ ለመጠበቅ በአዋሳኝ ከሚገኘው ከአማራ ክልል የጸጥታ አካላት ጋር በመተጋገዝ በሱዳን ኮሪደር የሚገቡ ማናቸውንም ጸረ ሰላም የውጭ ኃይሎች መከላከል እንጂ በኢትዮጵያ የውስጥ ጉዳይ ፈጽሞ መግባት አይደለም። ይህንን ተግባራዊ ስናደርግ በህወሓት ስርዓት በሴራ ፖለቲካ ተጠልፎ የተዳከመውን የአማራ የጸጥታ አካላትን ወታደራዊ ክህሎቶቻችንንና ልምዳችንን በማካፈል በቀጠናው ጠንካራ አቋም ያለው አንድነት መፍጠር ወሳኝ ጉዳይ በመሆኑም ለኢትዮጵያ ቀጣይነት የማያወላውል አቋም ያላቸውን የአማራ ወጣቶች ፈቃደኛ እስከሆኑ ድረስ ባሉበት ስፍራ ወይም ወደ ኤርትራ በመምጣት ወታደራዊ ክህሎት እንዲኖራቸው እናደርጋለን ብለዋል ጄኔራል ስብሃት ኤፍሬም። በደቡብ ክልል ደራሼ ልዩ ወረዳ ትናንት በተደረገ የተኩስ ልውውጥ ቁጥራቸው በውል ባልታወቁ ሰዎች ላይ የሞትና የመቁሰል አደጋ መድረሱን የአካባቢው ነዋሪዎች ተናገሩ። ልዩ ወረዳው በዞን እንዲዋቀር እንፈልጋለን የሚሉ ኃይሎች የልዩ ወረዳው ዋና አስተዳዳሪን ጨምሮ ሌሎች አመራሮችንና የመንግስት የጸጥታ አባላትን ገድለው የጦር መሳሪያዎች ከዘረፉ ወዲህ የልዩ ወረዳው መዋቅር እንደፈረሰ ይገኛል። በአሁኑ ወቅትም በመከላከያ ሰራዊት የሚመራ ጥምር ኃይል አካባቢውን በጊዜያዊነት እያስተዳደረ ይገኛል። ይህ ጥምር ኃይል ታዲያ መንግስት ጽንፈኛ ሲል የሚጠራው የታጣቂ ቡድኑ አባላት በ3 ቀናት ውስጥ ከዘረፏቸው የጦር መሳሪያዎች ጋር እጅ እንዲሰጡ ያስቀመጠው ቀነ ገደብ ትናንት አብቅቷል። ጥምር ኃይሉ ለታጣቂ ቡድኑ አባላት እጃችሁን ስጡ ሲል ያቀረበው ቀነ ገደብ ትናንት ማብቃቱን ተከትሎ በልዩ ወረዳው ሁለት ቀበሌያት የተኩስ ልውውጥ መሰማቱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት የተኩስ ልውውጡ የተሰማው ከልዩ ወረዳው ጊዶሌ ከተባለው የልዩ ወረዳው አስተዳደራዊ ከተማ በ16 ኪሎ ሜትር ርቀት ላይ በሚገኙ ሀጠያና ስለሌ በሚባሉ ቀበሌያት ውስጥ ነው። ትናንት ቀትር ላይ የተጀመረው የተኩስ ልውውጥ እስከ ምሽት መዝለቁን የሚናገሩትና የሀጠያ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ እንደተናገሩት፣ ድንገት በተከፈተው ተኩስ አብዛኛው የቀበሌው ነዋሪ በመደናቀጥ ወደ ጫካ በመሸሽ አሁን ድረስ እዚያው ተሸሽገን ያለነው። በጥይት የሞቱና የቆሰሉ ሰዎች ቢኖሩም ተጠግተን ለማጣራት አልቻልንም ብለዋል። በልዩ ወረዳው የገጠር ቀበሌያት አሁንም የጸጥታ ስጋት እንዳለባቸው ቢገኝም፣ በአስተዳደራዊ ከተማ ጊዴሎ ግን አንጻራዊ ሰላም እንደሚታይ ነዋሪዎቹ አረጋግጠዋል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራችሁ ጊዜ እጅግ አድርገን እያመሰገንን፣ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋሮን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።